ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር መልካም አምላክ ነው። አሜን። ሳምንት አዲስ ትምህርት introduce እያረኩኝ ነበረ። ይሄ አዲስ ትምህርት የኢየሱስ personal ባህሪ በሚለው ሐሳብ ላይ ኢየሱስ personal ባህሪውን ብዙ ጊዜ አልተማርንም። ብዙዎቻችን ጌታ ኢየሱስን እንደ person አብሮን እንዳለ፣ ወዳጃችን እንደሆነና ባህሪውን እንደምናውቅ አይደለም እየኖርን ያለ ነው። ብዙዎቻችን ሃይማኖታዊ በሆነው ስርዓት ውስጥ የተገለጠውን ኢየሱስ ነው የምናውቀው እና አንዳንድ ባህሪዎቹ ከእግዚአብሔር የተሰጡት ኮሚሽኖች፣ ከእግዚአብሔር የተሰጡት ትእዛዞችና ተልኮዎች እንደሆኑ እንጂ ራሱ ኢየሱስ ያንን ያህል personal character እንዳለው አናውቅም። ከዚህ የተነሳ መጽሐፍ ቅዱሳችን ላይ የሚናገረው ጉዳይ ልክ እንደ ሕገ መንግሥት ላይ እንደሚናገር፣ ስለ አንድ አምላክ የሆነ ትእዛዛዊና አምልኮታዊ ስርዓት ላይ ትኩረት እንዳደረገ አድርገን ስለተሳለብን፣ ያ የተሳለብን ስዕል ደግሞ በግላችን ከኢየሱስ ጋር ህብረት እንዲኖረን አላደረገም። ከኢየሱስ ጋር personal attachment፣ personal ፍቅር። ምንድን ነው ያልኳችሁ? ይሄንን ትምህርት ተምራችሁ ስትጨርሱ ኢየሱስን በግላችሁ ምን ትሉታላችሁ? ትወዱታላችሁ። አንድን ሰው ለመውደድ አሁን ጌታ ኢየሱስን ትወዳላችሁ ወይ ብትባሉ የምታስቡት ሐሳብ ትክክለኛ የፍቅር ትርጓሜ አይደለም። በግል እንደምታውቀው፣ በልብህ እንደምታስበው፣ እንደምትወደው ምናምን አይነት አይደለም። የፍቅር መገለጥ ኢየሱስን የምታውቅበት ሃይማኖታዊ ስርዓቶች አሉክ። ስለዚህ personal attachment ኡ ላይ ትኩረት አትሰጠውም። Personal እውቅና ላይ ከሱ ጋር personal የህይወት ስርዓት። አንዲት ሴት ሰማይ ሄደችና ስትመለስ ተናገረች። ምን አለች? ጌታ ኢየሱስ ሸክምሽን ስጭኝ አላት። Burden አለባት ሴትየዋ። በተለያየ ጉዳይ ሸክም አለባት። በቤተሰቧ፣ በትዳሯ ላይ፣ በልጆቿ ላይ፣ በጤናዋ ላይ፣ በቢዝነሷ ላይ፣ በሁሉ አቅጣጫ burden አለባት፣ ሸክም አለባት። ሸክምሽን ስጭኝ አለ። Let me share፣ ልካፈልሽ። እንደ ጌታ፣ እንደ አምላክ፣ እንደ አዳኝ፣ እንደ ላንተ እንደ ሞተልህ ምናምን mind ክ ይቆጥራል። ያው የሚነገር ክሱ ስለሆነ ግን ሚስለው personal attachment አይደለም። የአንድ የሆነ የተልኮ ጉዳይ። ለምሳሌ አንድ የዓላማ ጉዳይ ያስተሳሰራቸው ታጋዮች ዓላማው ስላስተሳሰራቸው እንደ እህት እንደ ወንድም እየተያዩ የትግል ዘመናቸው ላይ አንዱ ለአንዱ ነፍሱን እስኪሰጥ እየተዋደቀ ሊቀጥል ይችላል። Personal የፍቅር ህይወት አይደለም ያላቸው። Personal ቅንነቱን፣ የዋህነቱን፣ መልካምነቱን አይደለም understand የሚደራረጉት። ዓላማው ስላስተሳሰራቸው ዓላማው የሚጠይቀውን ነው የሚያደርጉት። ይገባችኋል የምለው? ቦታውና ዓላማው የሚጠይቀውን፣ ዓላማው መስዋዕት የሚጠይቅ ከሆነ መስዋዕት ይሆናሉ። ዓላማው እንደዚህ የሚጠይቅ፣ ኢየሱስን እንደዛ ነው ያወቅነው። በ mission ኑ ነው ያወቅነው። እግዚአብሔር ለልጆቼ ሙትላቸው ብሎ እንደ ሞተልህ፣ እንደ ተገረፈልህ አደል? ተልኮ ይዞ መጥቶ የመገረፍ ተልኮ ተገረፈ። በፍቅር ከልቡ እንደሚወድህ personally sense አታረግም። Personal fellowship የለንም። ስለዚህ ኢየሱስን መውደድ አልቻልንም። ምንድን ነው ስሙ የሚባለው? አንዳንድ ጊዜ እንደ አዳኝ ብቻ እንረዳውና ጌትነቱ ይጠፋብሃል አይደል? አዳኜ ከዛ በኋላ እንደ ምንድን ነው የምታገለግል ማለት ነው? እንደ ምንድን ነው የምትቆጥረው? የሆነ problem ውስጥ ስገባ ኢየሱስ ምን ይለኛል? ይረዳኛል። የሆነ ችግር ሲደርስብህ ጌታ ወይ እንደዚህ አድርግልኝ፣ ለሆነ ነገር እርዳታ ነው ማለት ነው እሱ ላንተ ያለው። ጌታዬ ነው፣ አምላኬ ነው፣ ታዘዘዋለሁ፣ አመልከዋለሁ የሚለው ነገር ይጠፋብሃል። አንዳንዴ ደግሞ ጌትነቱ ብቻ ይገባክና ያለው የአንተ ህብረት ፈርተኸው ተንቀጥቅጠህ ማምለክ፣ እሱ እኮ አምላክ ነው፣ እሱ እንደዚህ ነው እንደዚህ ነው እያልክ fellowship ኡን ታጣዋለህ። ኢየሱስ personal የህይወት character ኦች አሉት። እርግጥ ነው እነኛን ነው የገለጣቸው። ቢሆንም ግን የግል ባህሪዎቹ እንደሆኑ እንዲገባባችሁ እፈልጋለሁ። የግል ባህሪዎቹ ናቸው። ለምሳሌ ኢየሱስ ይወድሃል ሲባል ይወድሃል፣ በቃ ይወድሃል። የእውነት ኢየሱስ ፍቅር ነው። እና ያቺ ሴት ሸክምሽን ስጪኝ ሲላት ጌታ ሆይ ምናምን ምናምን አለችና ጌታ ልብሱን እንደዚህ ሲያደርግ እንደ ፊልም እዚህ ውስጥ አየችው። እዚህ ፊልም ነው የምታየው ሰውነቱ ላይ። ፊልሙ ኢየሱስ ከሆነች ሴት ጋር ይደንሳል። እየደነሰ እያለ ያቺ ሴት ታስባለች፣ ፊቱ ቆማ ማለት ነው። Wow፣ ጌታ እየደነሰ ነው ከሆነች ሴት ጋር፣ ደስ ይላል ምናምን። ፊቷን አላየቻትም። የሙሽራ ልብስ እንደለበሰ ሰው ነው የሚደንሰው ኢየሱስ። እንዲህ የአይሁዶች ዳንስ አለ አይደለ? እንደዚህ እንደዚህ እየተዟዟሩ የሚደንሱት ዳንስ አለ። እጃቸው እንዲህ እየተነካካ እንደዚህ የሚደንሱት አለ። እና እንደሱ እየደነሱ ከዛ ዝቅ ብዬ የሴትዮዋን እግር ሳየው የእግሯ የቀኝ ጣት ሸፋፋ ነው፣ ሴትዮዋ ማለት ነው። እንዴ ይሄን እግር አውቀዋለሁ። የማን ጣት ነው? የራሷ ነው። ይገባችኋል የምለው የቀኝ ጣቷን አወቀችው። ከዛ ፊቷን ስታይ እሷ ናት። ጌታ ምን አለ? I want to fellowship፣ ህብረት እፈልጋለሁ። በዚህን ያህል intimacy፣ በዚህን ያህል ቅርበት፣ ህብረት፣ personal fellowship። በጣም ጥሩ ምሳሌ ልንገራችሁ። ጌታ ኢየሱስ 12 ደቀ መዛሙርት አሉት። Actually 12 አይደሉም ደቀ መዛሙርት፣ ብዙ ናቸው ደቀ መዛሙርት። መጽሐፍ ቅዱስ ሲናገር ከደቀ መዛሙርቱ አብላጫኞቹ ወደ ኋላቸው ምን አሉ? ተመለሱ ይላል። ወደ ኋላቸው የተመለሱት ብዙ ደቀ መዛሙርት ዮሐንስ ወንጌል ምዕራፍ 6 ላይ ብዙ ጊዜ የተከተሉ ደቀ መዛሙርት ናቸው። ወደ 12ቱ ዞሮ ይላል። ከ12ቱ ውጪ ናቸው ማለት ነው ደቀ መዛሙርት። ብዙ ደቀ መዛሙርት አሉት። ከብዙ ደቀ መዛሙርት ነው 12 መርጦ ሐዋርያት ያለው። ስለዚህ ደቀ መዛሙርት ብዙ ናቸው። ከነኛ መሃል ደግሞ ስንቱን ወሰደ? 12ቱን ወሰደ። 12 ብቻ ግን አይደለም ወገኖቼ፣ ከ12ቱ መሃል ደግሞ ሶስቱን ወሰደ። ሶስት ብቻ አይደለም፣ ከሶስቱ ደግሞ አንዱን ወሰደ ይላል። ወሰደ ሲል ወሰደ እኮ አይደለም እያልኳችሁ ያለሁት፣ personal intimacy፣ personal ቅርበት ከኢየሱስ ጋር በትክክል የግል ባህሪውን ተረድተ የሚሆን ህብረት፣ ከሱ ጋር ህብረት። ዮሐንስ ምን አለ? ህብረታችን፣ ህብረት ላይ ስትመጡ ያየነውን፣ የሰማነውን፣ የዳሰስነውን ነው የሚለው አይደለም። ሕይወትም ተገለጠ አይተንማል። በእጆቻችን የዳሰስነው፣ በዓይኖቻችን ያየነው፣ በጆሮአችን የሰማነውን እናወራላችኋለን። በሌላ አማርኛ ስለ ኢየሱስ በስማ በለው አይደለም ምን ያልነው የሰማነው። ልክ ጴጥሮስ እንዳለው ማለት ነው። በዛ ቅዱስ ተራራ ከሱ ጋር እያለን ከእግዚአብሔር አብ ክብርና ምስጋናን ሲቀበል ምን ብለነዋል? ሰምተናል። መልኩ ልብሱ እንደ በረዶ ነጭ ሲሆን አይተናል። አይደለም? ግርማውን አይተን እንጂ ሲል ያየውን ነው የሚናገረው። በሌላ አማርኛ ኢየሱስም personally ያየውን ነው መናገር። እኛ እኮ የተሰበከውን ነው የምንናገረው። Personally አላየነውም። Personal fellowship የለንም። ከሶስቱ አንዱን እንዴት ወደ እሱ አስጠጋ? ዮሐንስ ሲነግረን እንደዛ ነው ያለ። ኢየሱስም አብልጦ የሚወደው ደቀ መዝሙር ብሎ ስለ ራሱ እኮ ነው የሚያወራው። ኢየሱስ ምን የሚለው? አብልጦ የሚወደው፣ ኢየሱስ የሚወደው ደቀ መዝሙር፣ ኢየሱስ የሚወደው አለ ማለት ነው። ከሶስቱ ደግሞ ጴጥሮስ፣ ያዕቆብ አሉ፣ ዮሐንስ አሉ። ከሶስቱ ዮሐንስን ብቻ አብልጦ ምን ይለዋል? ይወደዋል። እስኪ እንደዚህ ደግሞ ተረዱ። የጌታ እራት እየበሉ ይሁዳ አሳልፎ እንደሚሰጠው ጌታ ተናገረ። ከናንተ መሃል አንዱ ምንድን ነው አለ? ሰይጣን ነው፣ አጋንንታዊ ነው። ከናንተ መሃል አንዱ አሳልፎ ይሰጠኛል አለ። አንዱ ይጠላኛል፣ አንዱ አሳልፎ ይሰጠኛል። እስኪ ተርጉሙት ምን ማለት እንደሆነ። እንዴት ነው ይህንን ቃል የምትረዱት? አሳልፎ ይሰጠኛል። ሁሉም ሁሉም ማለት ነው። እኔ ይሆንን አሉ። Check them። ሁሉ ራሱን እያየ እኔ ይሆን፣ እኔ ይሆን? ዮሐንስ እኔ ይሆን አላለም። ለምን አላለም? ምክንያቱም መጽሐፍ ሲናገር ጴጥሮስ ዮሐንስን ጠቅሶ ስለ ማን እንደተናገረ ንገረን አለው። ዮሐንስ እሱ እንዳልሆነ አረጋግጠዋል ሐዋርያት። ዮሐንስ ግን ከኢየሱስ ጋር ምንድን ነው የነበረው ተብሎ ቢጠየቅ ከኢየሱስ ጋር የግል ቅርበት አለው። ኢየሱስን ያውቀዋል። ስለዚህ ምን አለው መሰላችሁ? በቅርበት ማለት ነው። ስለ ማን እንደሚያወራ ንገረን ሲለው እሱም ወደ ደረቱ ተጠግቶ ጌታ ሆይ ማን ነው አሳልፎ የሚሰጣል? በሌላ አማርኛ ሚስጥሩን ምን ይለዋል? ይነግረዋል። ሚስጥር እኮ ነው ይሄ። እከሌ ነው እከሌ ነው አይደለም፣ ሚስጥር ነው። ጌታም በሚስጥር ነው የነገረው። ቂጣውን አጥቀሼ የምሰጠው እሱ ነው። በምንድን ነው ይሄ ነገር የመጣው? ኢየሱስን personally ከማወቅ፣ personally አብሮት ከመሆን፣ personal በጅምላ አምልኮት፣ በጅምላ የኢየሱስ እውቀት፣ በጅምላ ሃይማኖታዊ ስርዓት አይሰራም። ወገኖቼ ይቅርታ አድርጉልኝ። ክርስቲያን የሚል ሃይማኖት የሚል ስያሜ ያላቸው በ3000 የሚቆጠር የክርስቲያን ማህበረሰብ አለ፣ የተከፋፈለ different አይነት እምነት እውቀት ያላቸው፣ ሁሉም ስለ ኢየሱስ ያውቃሉ። ጥያቄው ኢየሱስን ቀርቦ ማን ያውቀዋል? ታውቀዋለህ ወይ ነው። የግል ህብረት አለህ ወይ? ሁሉም እኛ አገር ክርስቲያን የሚባለው ማህበረሰብ ስንት percent ይሆናል? 66 67% ከጠቅላላው። ለምን ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት አይደለም Jehovah Witness ምናምን ተደምሮ የሚመጡት ሚሊዮኖች ስንት ናቸው? 67% ይሆናል። አሁን መጀመሪያ ኦርቶዶክስ፣ ቀጥሎ እስላም፣ ቀጥሎ ፕሮቴስታንት የሚባለው እንደ ክርስቲያን ስለማንደመር ነው። ለምሳሌ ፕሮቴስታንቱ 24 ሚሊዮን ነው ይባላል። ሙስሊሙ 30 ምናምን ሚሊዮን ነው ይባላል። 33 32 አካባቢ። ኦርቶዶክሱ 37 ሚሊዮን ነው ይባላል። 40 ሚሊዮንም ነው ይላሉ። You see፣ አሁን add እናርገው 24ቱን ከ40ው ጋር add ስናደርግ ምን ይሆናል? 60 ምናምን ሚሊየን ወይም 70 ምናምን ሚሊየኑ ምንድን ነው? ክርስቲያን ነው። ሁሉም ኢየሱስን ያውቁታል። ጥያቄው ኢየሱስን በግል ታውቀዋለህ ወይ? አይደለም። Born again አድርግ ምንልህ ለምንድን ነው? ኢየሱስን በግል ትለማመደዋለህ? ኢየሱስን በግል ታውቀዋለህ ወይ? ኢየሱስ ጋር የግል ህብረት አለ ወይ? የግል ህብረት እንዳይኖር ያደረገው የግል ባህሪዎቹን ምን አትልም፣ አታውቃቸውም። ባህሪዎቹ ትእዛዛዊ ባህሪ ነው የሚመስሉን። ለምሳሌ በ common sense እግዚአብሔር ፍቅር ነው። የእውነት ፍቅርና የፍቅር ትስስር፣ የፍቅር ህይወት፣ የፍቅር ቋንቋ ይገባሃል ወይንስ እግዚአብሔር ፍቅር ነው የሚባለው ነገር የሆነ ፍቅር የሚባል ከዛ ደግሞ ፍቅሩ በመስቀል መሞቱ፣ ፍቅሩ አንተን ልጅ ማድረጉ ምናምን የሚል ፍቅር የሚባል ትምህርት ነው የሚገባክ? ፍቅሩ ይገባሃል? Feel ታደርገዋለህ? ልክ ፍቅር እንደሚይዝህ አይነት ማለት ነው። ከሰው ጋር ፍቅር እንደሚይዝ አይነት የፍቅር feeling አለክ። ትክክለኛው feeling ከኢየሱስ ጋር personally። የመጀመሪያ idea ነው ዛሬ ማውራችሁ። ኢየሱስ ኃጢአት የለበትም። Personal ነው ማውራው። ለኃጢአት ሞተ ምናምን ምናምን የሚለውን ሳይሆን ኢየሱስ personally ኃጢአት የለበትም። ኃጢአት አያውቀውም። ሶስት መረጃዎች እሰጣችሁና ከነሱ ተነስተን እናየዋለን። የመጀመሪያ ዕብራውያን ላይ ምዕራፍ 4 ቁጥር 14 ጀምሮ ምን ይላል? እንግዲህ በሰማይ ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን የማይራራልን የማይችል ሊቀ ካህን የለንም። ከምን በቀር ይላል? ከኃጢአት በቀር። ወገኖቼ፣ ስለ ኃጢአት ስታስቡ የመጀመሪያ አቋም ማድረግ ያለባችሁ ማለት ነው። ለምሳሌ እኔ ጋር ትመጣለህ። እናቴ በአመፃ ጸነሰችኝ፣ በኃጢአት ምን ብያለሁ? ተወልጃለሁ። ከልጅነቴ ጀምሮ እቧጨራለሁ፣ እቆጣለሁ። እንትኑን understand አድርጉት፣ nature ኡን፣ የኃጢአት nature። ጌታ ኢየሱስ በባህሪው አመፅን ማድረግ ምን አይልም፣ አይችልም። እዋሻለሁ፣ እጣላለሁ፣ ከሰዎች ጋር በ oppose አድርጌ እጣላለሁ። ሰዎችን እንዴት ክፉ እንደማረግ አስቤ ክፉ ላረግ እችላለሁ። በተለያየ የኃጢአት ባህሪ ተብለው በተጠቀሱት ወይንም የስጋ ስራ፣ ቅናት፣ ምቀኝነት፣ ተንኮል አይደለም፣ ክፋት፣ ፉክክር፣ መበላለጥ የኃጢአት ባህሪ ነው። ሴጣን እበልጣለሁ ብሎ አይደል እንዴ ኃጢአት የሆነበት? መበላለጥ፣ እኔነት የለበትም። መጀመሪያ እሱ ላይ አስምሩ። ኢየሱስ በምን ክብር ከፍ ብትል ለአንድ ደቂቃ ቅናት አይሰማውም፣ የለበትም። የስጋ ስራ ተብሎ የተጻፈው በስጋ ውስጥ የሚያድር ማን ነው? ኃጢአት ነው drive የሚያደርገው አይደለም። በስጋዬ በጎ ነገር እንዳይኖር አውቃለሁ፣ የማልወደውን እሱን ምን እላለሁ? አደርጋለሁ። ያንን የማደርግ ከሆነ ያንን የማደርገው እኔ አይደለሁም፣ በእኔ የሚኖር ማን ነው? ኃጢአት ነው። የስጋ ስራ ተብለው የተጠቀሱ ነገሮች በኢየሱስ ሕይወት ውስጥ drive አያረጉትም፣ የሉም፣ የሉም።
እነኛ የምታውቃቸው የሰው ባህሪዎች፣ እንዲህ ብዬ ልንገርህ፣ የትኛውም ሰባኪ፣ የትኛውም የሃይማኖት ጀማሪ፣ ራሱ ሃይማኖት የፈጠረ፣ አዲስ ሃይማኖት የፈጠረ ሊሆን ይችላል። የትኛውም የአዳም ልጅ የሆነ የትኛውም ሰው፣ በየትኛውም ደረጃ ላይ የሚገኝ የሰው ልጅ ሁሉ ኃጢአት አለበት። ስሙኝ፣ ሙሴ personally ምን አይነት ሰው ነው? ምን አይነት ሰው ነው? Personally ሙሴ ትሁት ሰው ነው። ሙሴ በአገልግሎቱ ምን አይነት ሰው ነው? ኃይለኛ ሰው ነው። ኃይለኛ ሰው ነው። መሪ ነው። He's a leader። በኃይል ብዙ ነገሮችን ይጠቀማል። ህዝቡን አርነት ሲያወጣ በእጁ ላይ የምታዩቸው ታምራቶች ግብፅን ያናውጣሉ። መቅሰፍቶች፣ ቁጣዎች፣ በቀሎች። ሙሴ ላይ personal character ኡ ላይ ስትመጡ ግን ምን ይላል ጌታ? እንደ ሙሴ አይነት ትሁት ሰው በምድር ላይ አልነበረም። አገልግሎቱ violent ነው። Personal character ኡ ምንድን ነው? Meek ነው፣ የዋህ ነው፣ በቃ ትሁት ነው፣ honest ነው። ኢየሱስ ለአገልግሎት አይደለም እኔ የዋህ በልቤ ትሁት ያለው አይደል፣ ለአገልግሎት አይደለም፣ ለትምህርት አይደለም ያለው፣ ለማስተማር ብሎ አይደለም ኢየሱስ ያለው። Really ከሙሴ በላይ ኢየሱስ የዋህ ነው፣ ትሁት ነው። ከሙሴ በላይ ይኸውላችሁ፣ common sense ኣችሁን ተዉት። ልክ ነው፣ እሱ እኮ ጌታ ነው ምናምን። እሱ ነው personal ህብረት እንዳይኖራችሁ ያደረገው። ይሄ ሃይማኖታዊ አደረጃጀት አይምሯችሁ ውስጥ አለ። እግዚአብሔር ነዋ፣ የወደደውን ያደርግ ምናምን፣ እሱ ፍቅር አይደል እንዴ? ሞቶልን አይደል እንዴ? መረጃ ይመስልሃል። Really, are you sense it? ይገባሃል ወይ? ታጣጥመዋለህ ወይ? Personally ኢየሱስ ካንተ ጋር ያለው ሊረዳህ ወይንም በጣም ምርጥ ጓደኛክ እንደሆነ ታምናለህ? ምንም እኮ ጥያቄ የለውም። አንዳንድ ጊዜ ጌታ የተወን አይመስለንም? Just friend ስለሆነ የተወ ሲመስል ምን እያሰብክ ነው ማለት ነው? ጌታ የመተው ባህሪ አለው እያልክ ነው እኮ። ጌታ የረሳህ አይመስልም? ጌታ ዝም ብሎ ለአብሮነት ብቻ አብሮክ የሚሆን፣ ነገር ግን ባንተ personal የህይወት ጉዳይ ውስጥ involved እንደማይሆን sense አታረግም? Personally ስለማታውቀው ነው። Personally እያወቅከው ስትሄድ እነኚህ ነገሮች እየገቡክ ይመጣሉ። ጌታ ምን ማለት እንደሆነ፣ ጌታ ተብሎ ሲጠራ፣ ኢየሱስ ሲባል sense ማድረግ የምትጀምረው ሌላ ታሪክ ይፈጠራል። እየወደድከው ትሄዳለህ። ምክንያቱም ማንኛውም ፍቅር ከ person ኡ ጋር ከያዘን፣ የያዘን ፍቅር ሰዎች ይኸውላችሁ፣ ሰው ፍቅር ሲይዘው ወይ physical appearance ኡን በ emotion attract አድርጎት ነው አይደለም፣ ወይንም ደግሞ ፍቅር የያዘበት የሆነ ምክንያቶች ተደርድረው ነው፣ አሊያም ሰውየውን በትክክል አውቆት ነው አይደለም። እውቀት ሲሆን ሰውየውን ነው የምትወደው። Reason ሲሆን ሰውየውን አይደለም የምትወደው፣ እነኛን ምክንያቶች ነው የምትወዳቸው። እነኛ ምክንያቶች የቀሩለት ጦርነት ይፈጠራል። Emotion ሲሆን የሰውየውን outlook ነው የምትወደው፣ ውጫዊ ነገሩን ማለት ነው። ከዛ ውጫዊ ነገሩን ከሆነ እንዳስቀመጥከው አታገኝም። አረ ዛሬ 8 ቁጥር ብለህ ነገ ስንት ቁጥር ነው የሚሆነው? 5 ቁጥር ነው የሚሆነው። እንደዚህ ብለው እንደሱ አይሆንም።
ኢየሱስን አውቃችሁት፣ አውቃችሁት፣ ይሄ ኢየሱስ ነው፣ ባህሪው ይሄ ነው። እኔ ወድ ሰው ሁሉ፣ ሰው ሁሉ፣ የእውነቴ ነው የምላችሁ፣ ሰው ሁሉ ክርስትና ልክ አይደለም ቢል እንደ ኢየሱስ ያለ ከአማልክትም ከሰውም ባህሪ ያለው የለም። Doctrine፣ አስተምሮ፣ ጥናት ምናምን ብትለኝ እንኳን እንደ ኢየሱስ ያለ ባህሪ ያለው ሰውም አምላክም የለም። ሁለት አምላክ ስለሆነ አይደለም። በብሉይ ኪዳንም እሱን የነበረው፣ ግን በብሉይ ኪዳን መካከለኛው ሕጉ ስለነበር እውነተኛ ማንነቱን ማወቅ ምን አላለም አልቻልንም። ለምን? ሕጉ መካከለኛ ነው ይላላ መጽሐፍ። ይኸውልህ አምላክ ተብሎ አሁን አይሁዶች የሚከተሉትን ማለት ነው። እኔ ልንገራችሁ፣ ሙሴ ለአይሁድ ያስተዋወቀውን አምላክ እኔ በጣም ብዙ ሰማሁኝ። የአይሁድ the last 2 years ብዙ ነገር ስለ አይሁዶች ሰማሁ። አስተምሯቸው፣ ቶራቸው፣ አመለካከታቸው፣ ሐሳባቸው፣ ውስጣቸው ያለው አትርጓሜ ምናምን ሰማሁ። የሚገርማችሁ ግን ምን እንደሆን ታውቃላችሁ? አምላካችን ብለው በሙሴ የተዋወቁትን የያዙትን ፍጹም ነው እያሉ ኢየሱስን ትተው የቆሙበትን አምላክ እንኳን ከኢየሱስ ጋር ሳወዳድረው right አይደለም። ምክንያት አንድ ነው። ኢየሱስና አይሁዶቹ የሚያመልኩት አንድ ነው አይደለም? Problem ኡ ግን ምንድን ነው? እነሱ በመካከለኛው በሕጉ ነው የሚያውቁት። እውነቱ ምን እንደሆነ ታውቃላችሁ? ያንን አምላክ እንኳን ከኢየሱስ ባህሪ ውጪ በዛው በሕጉ መካከለኛነት ላምልክ ልወቅ ብለው አይዋጥልኝም። የእውነቴን እኮ ነው የምላችሁ። Sense ላረገው አልችልም። ፍቅር ወይንም ቅንነት፣ የዋህነት፣ ምሕረት ምናምን የሚባል ነገር አይገባኝም። ኢየሱስን ሳየው ነው ምሕረት የሚገባኝ፣ ፍቅር የሚገባኝ። ሕግ ውስጥ ፍቅር የለማ።